ከሳይበር እንግዳችን ተመልሰናል ተመልካቾቻችን። በቀጣይም እንግዲህ የሳይበር እንግዳ ፕሮግራማችን የሚኖር ይሆናል በዚህ በምዕራፍ 3 ዝግጅታችን ላይ ማለት ነው። ስለዚህ እናንተም እዚህ ፕሮግራም ላይ መጥቶ ምላሽ እንዲመልስላችሁ የምትፈልጉት ግለሰቦችም ሊሆኑ ይችላሉ ወይም ተቋማት መጠየቅ ከምትፈልጓቸው ጥያቄዎች ጋር አድርጋችሁ ልትጠቁሙን ትችላላችሁ። እኛም በቻልነው አቅም ወደ እናንተ ለማድረስ እንሞክራለን ማለት ነው ተመልካቾቻችን። በቀጣይ ደግሞ አዲሱ የሳይበርና የቴክኖሎጂ ዓለም እየፈጠራቸው ስላሉ የስራ እድሎች የምናወራ ይሆናል። ስለዚህ ምን አይነት የስራ እድል እየፈጠረ ነው፣ የትኛው የሳይበር ምህዳርስ ነው የስራ እድል እየፈጠረ ያለው የሚለውን ፍራኦል በሚቀጥሉ ፕሮግራሙ ዳስሶልናል። እንከታተለው።
የኢንተርኔትና ቴክኖሎጂ መምጣት ዓለም ላይ ብዙ ነገር ቀይሯል። ዓለም አሁን አንድ መንደር ሆናለች። ህይወት እጅጉን ቀሏል። የሳይበር ምህዳር ብዙ መልካም ጥቅሞችን ለዓለም እያበረከተ ይገኛል። በተለየ መልኩ ምህዳሩን አልምቶ ለተጠቀመበት ሀገር የኃይልና የሀብት ምንጭ ሆኗል። ሳይበር ቴክኖሎጂ።
ኢንተርኔትና ቴክኖሎጂ ወደ ዓለም መጥቶ በጣም መስፋፋት ከጀመረበት ከ1983 እንደ ፈረንጆች አቆጣጠር ጊዜ ጀምሮ፣ ኮምፒውተሮች እርስ በርስ መረጃን መለዋወጥ ከጀመሩበት ጊዜ ጀምሮ በጣም ዓለም ላይ ከፍተኛ የሆነ ፈጣን የሆነ ለውጥ መጥቷል። በሀገራችንም ብታይ ብዙ ነገሮች እየተቀየሩ ነው። አሁን የኢንተርኔት ቴክኖሎጂ ከመጣ በኋላ ለምሳሌነት ለማንሳት አሁን በጣም ሜትር ታክሲዎች መጥተዋል። በስልክህ ብቻ ያለህበትን ቦታ አንብበው በኢንተርኔት መጥተው አገልግሎት የሚሰጡ፣ ከዛ ውጪም አሁን የ online training ኦች ኮሌጆችም ኢትዮጵያ ውስጥም ስልጠናዎችን በኦንላይን ደረጃ እየሰጡ ይገኛሉ። ሕክምናዎች አሁን ዘምነው ወደ ሌላ አገር መሄድ ሳያስፈልግ ለሕክምና እዚሁ ሀገር ላይ ሆነ ውጭ ካለ፣ አውሮፓ ካለ፣ አሜሪካ ካለ ዶክተር ጋር በኢንተርኔት platform ተገናኝተህ ጤናህንም እዚህ የሆነ በምትሰጠው በምታደርገው ንክኪ እዛ ሆኖ የልብ ምትህንም የደም ዝውውርህንም ተረድቶ ሕክምና ሊሰጥ ይችላል እና አሁን ህይወት በጣም ቀላል ሆኗል።
ቴክኖሎጂ በጣም important ነው ለማለት ራሱ ትንሽ ሊያወርደው ይችላል። የህይወታችን አካል ሆኗል። አሁን ዘመኑ የህይወታችን አካል ሆኗል ቴክኖሎጂ። በድሮ አሰራሮች፣ በድሮ ነገሮች አንድ ነገር ማድረግ አይቻልም። የህዝብ ብዛታችንን ስናየው 100 ሚሊዮን plus ህዝብ ያለበት ሀገር ላይ ያለ ቴክኖሎጂ ምንም ነገር ማድረግ አትችልም። በ100 ሚሊዮንን ህዝብ በሬና በእንትን አርሼ አበላለሁ ማለት አትችልም። በቃ አልፏል።
የአንድን ሀገር እድገትና ስልጣኔ ከሚወስኑ ነገሮች መሃል ቴክኖሎጂ ዋነኛው ነው። ቴክኖሎጂ ላይ ጊዜያቸውን፣ ገንዘባቸውንና ጉልበታቸውን ያለ ስስት ያፈሰሱ ሀገራት ልፋታቸውን ከፍሏቸዋል። አሁን እድገትና ስልጣኔ ስማቸው እስኪመስለን ድረስ በቴክኖሎጂ አድገዋል፣ ዘምነዋል። ሀገራችንም እንደ ሌሎች ሀገራት ባይሆንም ከቴክኖሎጂ ዘርፉ ጥቅም እያገኘች ትገኛለች። ከአጠቃላይ የህዝብ ቁጥሯ 29 ሚሊዮን የሚሆነው ህዝቧ ኢንተርኔት ተጠቃሚ የሆነባት ሀገራችን ቴክኖሎጂ ባዕዳ መሆኑ ቀርቶ የዕለት ተዕለት እንቅስቃሴያችን ውስጥ የማይጠፋ ነገር እስከ መሆን ደርሷል። ይህ ቴክኖሎጂ የፈጠረው እድል ከዚህ በላይ አሁንም መጠቀም ይጠበቅብናል።
አሁን በጣም ትልቅ እድል ነው የኛ generation ያገኘው። Specially እኛ ሀገር ያለ አንድ ቴክኖሎጂ ላይ መስራት የሚፈልግ ሰው በጣም እድለኛ የሚያስብል generation ነው አሁን ያለው። ምክንያቱም የኛ ሀገር የቴክኖሎጂ ሂደት ገና ነው፣ አልጀመርንም ማለት በሚባልበት stage ላይ ነው ከዓለም ጋር compare ስንደራረግ ማለት ነው። ስለሆነ አንድ ሰው በቀላሉ እጁ ስልክ ላይ ባለው ነገር ቢያነብ፣ የሚያነበውን ነገር practically ቢተገብረው፣ ዛሬ አማዞን create የተደረገው የትላንቷ ኢትዮጵያን በምታክል አሜሪካን ነበረች እየተገነባው። ያ ማለት አሜሪካ በእኛ ስታንዳርድ በነበረችበት ሰዓት ነው አማዞን build የተደረጉት፣ የተለያዩ PayPal ምናምን። So ሁላችንም ቴክኖሎጂ ላይ አቅም ያለን ሰዎች እዚህ ላይ involve ብናደርግ የነገዋን ኢትዮጵያ build ለማድረግ ትልቅ እድል ነው ያለን ማለት ነው።
በሀገራችን እንዳልከው በአጭር ጊዜ ውስጥ እያደገ ነው የመጣው። በጣም በሚገርም ፍጥነት የቴክኖሎጂ አጠቃቀሙና የሰውም ግንዛቤ የድርጅቶችም ግንዛቤ በጣም እያደገ ነው። ያም ሆነ ግን ዓለም ከደረሰበት አንጻር ስናወዳድረው ገና ነው የእኛም ሀገር ያለ ነው ማለት ነው። ለእነዚህ ምክንያቶች ብዙ አሉ። የግንዛቤ አለመኖር እንዳለ ሆኖ የ infrastructure አለመኖርም አለ። አሁን የቴሌኮም access በጣም እየተስፋፋ ሲመጣ ኢንተርኔት በዛው አብሮ እየተስፋፋ ይመጣል። መብራት ይፈልጋል፣ ብዙ infrastructure ይፈልጋል፣ ባለሙያዎች ይፈልጋል። ሴክተሩ እዚህ ላይ ገብተው ይህንን software system ኦችን control manage የሚያደርጉ፣ እንደዚህ ሳይበር እና የእንትኑንም security ውንም ደህንነቱን መጠበቅ የሚችሉ ባለሙያዎች ሲኖሩ ነው ባንኮችም አምነው ያን ነገር ክፍት የሚያደርጉት። እና እያደገ መጥቷል። እድገቱ በጣም ፈጣን ነው። በተለይ ባለፉት ጥቂት ዓመታት ብናይ በጣም ብዙ ነገር ዘምኗል።
በሀገራችን ቴክኖሎጂን በመጠቀም የስራ ዕድልና መልካም ነገር እየፈጠሩ ከሚገኙ፣ በተጠቃሚዎችም ዘንድ ጥሩ ይበል የሚል ድጋፍን ካገኙ የግል company ዎች መሃል ፍሪላንስ ኢትዮጵያና ኢንስፓየር ኢትዮጵያ ተጠቃሾች ናቸው። እነዚህ company ዎች ቴክኖሎጂን ድልድይ አድርገው ስራን ከሰራተኛ ያገናኛሉ፣ ሰዎችን ለተሻለ ነገር ያነቃቃሉ።
ፍሪላንስ ኢትዮጵያ around 100,000 active user ኦች አሉት። ያው 140 ሺህ፣ 150 ሺህ ይገባሉ እንትኖቹ የቴሌግራም ቻናል ተጠቃሚዎቹ። ግን ያው እኛ count የምናደርገው real data ውን ነው። Around 100,000 አካባቢ active user ኦች አሉት፣ which is በጣም ትልቅ base ኡ። በቀን እኛ አሁን actively ፖሊሲ ያለን እያንዳንዱን ስራ post ተደርጎ review አድርገን ነው፣ የተለያየ ፖሊሲዎች አለን። እነዛን ሲያልፍ ነው የምናስገባው እና almost 50 60 ከዛም በላይ ስራ post ይደረጋል በቀን። ከዛም በላይ ነው ግን request ያለው የስራ ይለጠፍልኝ ማለት ነው።
ኢንስፓየር ኢትዮጵያ በተለያዩ social media ዎች እና የዩቲዩብ ቻናሎች ላይ ከዚህ በፊት 2 ዓመት አካባቢ ሆኗል። ብዙ follower ኦች እና ብዙ የዩቲዩብ ተከታዮች አሉት። ከዛ በዘለለ ሰዎች ከተለያዩ የ personal development እና life coach ሲወስዱ ወደ ተግባር ለመለወጥ ብዙ እክሎች ሲያገኛቸው እናያለን። So ያንን ነገር practically መለወጥ የሚችሉበትና የራሳቸውን personal development ማሻሻል የሚችሉበትን መንገድ create ለማድረግ በሚል መጣ ሀሳብ ነው ኢንስፓየር ኢትዮጵያን የመሰረትነው።
ስራን በቴክኖሎጂ ላይ ማድረግ የበዛን ጥቅም እንደሚሰጠው ሁሉ በዛውም ልክ የራሱ የሆኑ ፈተናዎችና ተግዳሮቶች አሉት።
Challenge ያደረጉን ነገሮች ነበሩ። ሁለት part ላይ በጣም challenge አድርጎናል። ያለውን የቴክኖሎጂ አቅም ወደ ህዝቡ አውጥቶ ለመጠቀም ለሰው ምቹ የማድረግ ላይ ብዙ አይነት አማራጮችን ለማየት ሞክረናል። በዛ ጊዜ ውስጥ ረጅም የሆነ ስራ ሰርተናል፣ ሰው ጋር ምቹ እንዲሆን። ምክንያቱም የእኛ ተጠቃሚዎች ሀገር ውስጥም የተለያዩ አውሮፓም ሀገሮች፣ ኤዥያ ውስጥም ብዙ ብዙ ሰው ስላለ ለሁሉም compatible የሚሆን platform build ለማድረግ ላይ ትልቅ ስራ ሰርተናል። So የነበረውን አቅም convert ማድረግ ላይ challenge ነበረን። ከዛ በዘለለ ደግሞ launch ካደረግነው በኋላ፣ application ኑን launch ካደረግነው በኋላ expect ያላደረግነው user ነበር የመጣው። So እሱን expand የማድረግ ላይ ትልቅ የሚባል challenge ገጥሞናል ማለት ነው። የተለያዩ የ server issue ዎቻችንን ምናምን scale አድርጎ setup ከማድረግ አንጻር ነው።
በጣም ከፍተኛው ቻሌንጁ የነበረው ለእኛ መረዳት ነው። የሰውን ፍላጎት መረዳት እና የሰው ፍላጎትን መረዳት የስራ ፈላጊ አይነቶች ምንድን ነው የሚፈልጉት፣ እንዴት ነው መገናኘት የሚፈልጉት፣ ከዛ ደግሞ የቀጣሪዎች ስንት አይነት ቀጣሪ አለ፣ እነሱን ፍላጎታቸውን መረዳት እና ችግራቸውን መረዳት በጣም ከባዱ part ነበር። ፍሪላንስን ተሸክሞ እዚህ ቦታ ማድረስ፣ ከ100,000 በላይ active ተጠቃሚዎች፣ almost ከ50% በላይ mute ያደረጉት ስራ ሲወጣ እዛ ላይ በ6,000 7,000 average ከዛም በላይ ነው የሚያየው። ይሄ ምን ያሳያል? Solution ኑ ልክ ነበር፣ ጥያቄው ነበር፣ already ፍላጎቱ ነበር።
ቴክኖሎጂን ለብዙሃን ጥቅም ያዋሉ እንደ ፍሪላንስ ኢትዮጵያ አይነት ይኑሩ እንጂ በተቃራኒው እንደ ሀገር አብዛኛው ነገሮቻችን ወደ ኋላ የቀሩ፣ መቀየር ያለባቸው፣ አሁንም ቴክኖሎጂ ያልነካቸው ብዙ ዘርፎች እንዳሉን ይስተዋላል። እንደ ሕዝብ በአፍሪካም ሆነ በኢትዮጵያ ለቴክኖሎጂ የተሰጠው ትኩረት እጅግ አናሳ ነው። ኢንተርኔትን ከመዝናኛነትና ጊዜ ከማሳለፊያነት ውጪ የመመልከት ባህሉ የለንም። ራስን ለመለወጥ፣ ቴክኖሎጂን የገቢ ምንጭ ለማድረግ፣ አዳዲስ ነገሮችን ለማወቅ የሚጠቀሙ ሰዎች ቁጥራቸው እጅግ ያነሰ ነው።
ያው በቴክኖሎጂ በኢንተርኔቱ በተለይ ዙሪያ ብዙ ለመዝናናት የምትጠቀምባቸው ነገሮች አሉ። ሙዚቃው አለ፣ ፊልሙ አለ፣ ዩቲዩብ አለ፣ ቲክቶክ አለ፣ ኢንስታግራም አለ፣ ፌስቡክ፣ እነዚህ ነገሮች መጠቀም ትችላለህ። It's fine፣ እሱ ችግር የለውም። ግን ዋናው important ኡን ነገር በስራው ዓለም ላይ ያንን መቀላቀል መቻል አለብን። አሁን ለምሳሌ digitally ሊሰሩ የሚችሉ ብዙ ስራዎች አሉ። Software development ሊሆን ይችላል፣ graphics፣ 3D design፣ ቤቱ በኮምፒውተሩ መስራት የሚችለው የሆነች cheap laptop፣ ትንሽዬም ላፕቶፕ ገዝቶ የሚሆን እንደ አቅሙ የተለያየ ኮምፒውተር ኖሮት ቤቱ መስራት የሚችለውን ስራ ኢንተርኔትን ተጠቅሞ መስራት መቻል አለበት ነው።
ቴክኖሎጂ በነገራችን ላይ ትልቅ እድል አለው፣ ግን ደግሞ ማወቅ መረዳትን ይፈልጋል።
እንድናውቀው ደግሞ ራሱ ቴክኖሎጂ ምንድን ነው የሚለው ነገር እዛው ቴክኖሎጂ ውስጥ ተቀምጧል። ኢንተርኔት ላይ አለ። ስለ አንድ ቴክኖሎጂ እንዴት ነው የሚገነባው፣ እንዴት ነው ዲዛይን የሚደረገው፣ እንዴት ነው ኮድ የሚደረገው፣ እንዴት ነው security ውን protect የምናደርገው የሚለው ነገር በሙሉ አለ። ስለዚህ ከማንበብ፣ ከመረዳት፣ ግንዛቤን ከማስፋት፣ ራስን ከማስተማር ጀምረው ያንን ነገር ደግሞ ወደ አገልግሎት ወደሚሰጥ አይነት ተቋም በመለወጥ ገቢ ማመንጨት ይችላሉ።
የሳይበር ቴክኖሎጂን በሚገባ ከግለሰብ ጥቅም በዘለለ መልኩ በህብረት ተቀናጅተን መስራት ከቻለን ሀገራችንን የቴክኖሎጂ ፊት መስመር ከሚመሩ ሀገራት መሃል አንዷ መሆኗ አይቀሬ ነው።
ይሄ ለሀገርም በጣም ትልቅ እድል አለው። ለግለሰቦች፣ ለዛ ላይ ለሚገቡት ባለሙያዎች ብቻ አይደለም። ምናልባት ኢትዮጵያ ውስጥ እንደነ ፌስቡክ አይነት፣ እንደነ አሊባባ አይነት፣ እንደነ አማዞን አይነት እኮ ሁለት ሶስት ድርጅቶች ቢኖሩ የሀገራችንን ኢኮኖሚ የትና የት ያደርሱታል። የአመታዊ ትርፋቸውና ለመንግስት የሚከፍሉት ግብር እኮ በጣም ከፍተኛ ነው። ስለዚህ ቴክኖሎጂ ውስጥ የሚገቡ ድርጅቶች ይህን ያህል ባደጉ ቁጥር ለሀገር ዘርፈ ብዙ የሆነ ጥቅም በግብርና በተለያየ መንገድ ብቻ ሳይሆን ማህበረሰብ ውስጥ የሚፈጥሯቸው የስራ እድሎች፣ የኑሮን የማቅለል፣ ከውጭ ደግሞ የተለያየ መዋዕለ ንዋይና የተለያየ ዶላር የማስገባት አቅማቸው ከፍተኛ ነው። ስለዚህ ለሀገር ከፍተኛ ጥቅም አላቸው ስንል እነዚህ ነገሮች በህብረት በቅንጅት መሰራት ያለባቸው ነገሮች ናቸው ማለት ነው። ለምሳሌ መንግስት አሁን በከፍተኛ ደረጃ infrastructure ን እያስፋፋ ነው። በተለይ ቴሌኮም ላይ በሚገርም ፍጥነት ኢትዮ ቴሌኮም ብዙ ነገሮችን እያስፋፋ አሁን 5G ንም ከመጀመር፣ ሌሎች ነገሮችንም ከማምጣት፣ የክፍያ ዘዴዎችንም የቴሌብርን በጣም ፈጣንና ብዙ ነገሮችን incorporate እያደረገ መጥቷል። ስለዚህ ይሄ ነገር መቀጠል አለበት። በጣም ብዙ ቦታዎች infrastructure ኡ መስፋፋት አለበት። ይሄ ነገር ሲደረግና ኢንተርኔትና ስልክ ወይም አጠቃላይ ቴክኖሎጂ ውድ መሆን የለበትም። ቀላል affordable ሲሆን ያኔም ደፍረው የሚሞክሩ ወጣቶች ይኖራሉ ማለት ነው። ስለዚህ ይሄ አይነት እገዛ ቴክኖሎጂን በማምጣት infrastructure ኡን በማሳደግ ከመንግስት በኩል ስራዎች ያስፈልጉታል። በተለየ ደግሞ ተቋማት በዚህ ሴክተር ውስጥ ያለውን እድል አይተው እነሱም ለቴክኖሎጂ አስፈላጊ የሆኑ ግብአቶችን፣ እውቀቶች፣ ቴክኖሎጂዎች ማምጣት ይኖርባቸዋል።
ሌላው ከዚህ ጋር ተያይዞ የሚነሳው ነገር የቴክኖሎጂን ውጤቶችና የሰው ኃይልን ከራሳችን አልፈን ለሌሎች ሀገራት በማቅረብ ትልቅ የሆነ የውጭ ምንዛሬ ማምጣት እንችላለን።
አንደኛ ቴክኖሎጂውን ብቻ አይደለም፣ ቴክኖሎጂውን የሚሰሩ የሰው ኃይልም ኤክስፖርት ይደረጋል። አሁን ባለው ነባራዊ ሁኔታ ዓለም ላይ በዛው በቤታችን ሆነን በ website እና በኢንተርኔት መቀጠር የምንችልበት እድል ተፈጥሯል። ይህን እድል እየተጠቀሙ ያሉ በአብዛኛው እንደ ኬንያ እና እንደ ህንድ ያሉ Asian ሀገሮች በጣም እየተጠቀሙበት ነው። እዛው ሀገራቸው ሆነው ለተለያዩ የውጭ ድርጅቶች በቴክኖሎጂ፣ በ website፣ በድረገጽ እየተገናኙ ስራ ይሰራሉ፣ ተቀጥረዋል ማለት ነው። ስለዚህ ይሄ ራሱ ዶላር በማምጣት እዚሁ ሀገራችን ላይ ያሉ ወጣቶች ለሌሎች ዓለማት ላሉ ድርጅቶች ተቀጥረው ገንዘብ እንዲሰሩም ያስችላል፣ ዶላር እንዲያመጡም ያስችላል።
መጪው ጊዜ ከአሁን በላይ ለሀገራችን ትልቅ እድል አለው። ቴክኖሎጂ በአይን ጥቅሻ ፍጥነት በሚቀያየርባት ዓለማችን ይህንን ዘርፍ የሙጥኝ ብሎ የሚያመጣውን ጉዳት እየቀነሱ በረከቱን እየተጠቀሙ መኖር የግድ ይላል። በመንግስትም ሆነ በግለሰቦች ደረጃ አሁን ያለው ለቴክኖሎጂ ዘርፍ የተሰጠው ትኩረት ተስፋ ሰጪ ነው። ከዛሬ በላይ ደግሞ ነገ የቴክኖሎጂ ገጸ በረከት በስፋት የምናይበት የምንጠቀምበት ይሆናል።
አዎ፣ በጣም በቅርብ ጊዜ ውስጥ ይሆናልን ብዬ ማስበው እኔም የምመኘው ነገር ብዙ ሰዎች በዚህ ሴክተር ውስጥ ገብተው እንጀራቸውን የሚያገኙበት፣ ስራ የሚሰሩበት እንዲሆን እመኛለሁ። ለምሳሌ ቅድም መነሻ ላይ እንደጠቀስኩት የተለያዩ ዓለማት ላይ እዚህ ሆኖ መቀጠር ይቻላል። አሁን ብዙ ሰው ከዚህ ተነስቶ በስደት በምናምን ሌላ ሀገር ተቀጥሮ የጉልበት ስራ ነው የሚሰራው አብዛኛው። አሁን ግን እዚሁ ሀገራችን ላይ ሆነን በ virtually፣ በ website፣ በኢንተርኔት ሌላው ዓለም ላይ ተቀጥረን መስራት እንችላለን። ያ ማለት ምንድነው? በዶላር እየተከፈለን እዚሁ ሀገራችን ውስጥ መስራት እንችላለን። ብዙ እንደ ሀገራችን አስፈላጊ የሆኑ ቴክኖሎጂ የሚፈጥራቸው የሚችላቸው የጎደሉ ብዙ ነገሮች አሉ። ምርቶች፣ ፋብሪካዎቻችን፣ ግብርናችን በቴክኖሎጂ እንዲዘምን፣ አሁን እኛ ሀገር በበሬና በሰው ኃይል ስለሚታረስ አሁንም የእህል ውድነት ዋጋ በየዕለቱ እየናረ ነው ያለውና ይሄ ነገር በቴክኖሎጂ ተደግፎ የተለያዩ አይነት ቴክኖሎጂ ተጠቅመን ምርቶች በብዛት የሚመረቱበት፣ መመረታቸው ብቻ ሳይሆን ከሸማቹ ጋር ደግሞ በቴክኖሎጂ በኢንተርኔት በቀጥታ ያለ የተለያዩ ደላሎች ጣልቃ ገብነት የሚገናኙበትና ሰው የኑሮ ውድነትን ተቋቁሞ ቀለል ባለ ወጪ ኑሮውን ደስተኛ ሆኖ የሚኖርበትን ነገር ማየት ፈልጋለሁ። እና እንደ አገር ብዙ startup ኦች አድገው የአገራችንንም brand የሀገራችንንም ስም የሚያስጠሩ፣ ገቢም የሚያስገቡ፣ ኢኮኖሚያችን የሚያሳድጉ እንዲኖሩ አስባለሁ። እና ይሄ ነገር ግን ይሆናል፣ እየታየም ነው ያለው። ወጣቶቻችንም በዚህ ዘርፍ ላይ በጣም ብዙ ሰው interest እያሳየ እየገባ ነው። Infrastructure ኡም እየተስፋፋ ነው እና ይህ ነገር ይሆናል። እኔም ሆኖ ማየት እፈልጋለሁ።